ይስጥልን፣ እንደምን አላችሁ ውድ ፕሮግራማችን ተከታታዮች፣ ዛሬ ጥርጥር ያሉ አንድ ሁለት ሶስት መረጃዎችን ወደ እናንተ እየቀርብ ያለው ታህሳስ 17 2017 ዓ.ም. በጓንግ አካባቢ ከፍተኛ የሆነ ግጭት እንደነበረ ተነግሯል። በዚህ ሁለት እንዲሁም ደግሞ ድባ ደፈጫ የሚባል ጎንደር አካባቢ ደግሞ እንዲሁ የግለሰቦች ቤት ተቃጥሏል። እንዲሁም ደግሞ የቁም እንስሳትም ወይም የቀንድ ከብቶች ተገለዋል የሚል መረጃ ደርሶናል። ሌላ ቦታ ደግሞ እንዲሁም በሆና ላይ በባለፈው ሰው የተገለው ነበረ። እሱ ምክንያቱ በምን እንደሆነ ባይታወቅም አሁን ያለው ሁኔታ ደግሞ አሁንም ከተለያየ ቦታ እየመጡ የሆነ ትንኮሳ ያደርጋሉ። እዛ ላይ ደግሞ ያሉ በቦሆና አካባቢ የታጠቁ ኃይላት ደግሞ መከላከል እንደሚያደርጉ መረጃ ደርሶናል። እንግዲህ ከአሁን በፊት የታጠቀ ኃይል በሱዳንም ወይም በበረሃ እንዳለ ይነገር ነበረ። ይህ ኃይል ለህዝቡ ምንም የፈየደው ነገር ባይኖረውም በአካባቢው እንግዲህ በሽፍታ ምን እየተባሉ ሲጠሩ ነበሩ። አሁን አሁን ደግሞ ለህዝቡ ሁነኛ አካላት ሆነው እንዲያውም በመንግስት በኩል ከፍተኛ የሆነ ተቀባይነት ያላቸው፣ እንዲያውም የታሰሩት ኮሚቴዎች እንዲፈቱ እንዲሁም የህብረተሰቡ ጥያቄ መመለስ እንዳለበት እየሞገቱ ከመከላከያ ጋር መግባባት እየደረሱ እንደሆነ መረጃ ደርሶናል። ከአሁን በፊት በተባለው አግባብ እናጀበው ወርቅነህ የሚመሩት ኃይል እንዳለ ቢነገረንም እስካሁን ድረስ በህዝቡ ላይ እየደረሰ ያለውን አንዳችም ነገር የሚፈይዱት ነገር አለመኖሩን ተመልክተናል። እንዲያውም ሰሞኑን አንድ ከቦታው ቆይቶ የመጣ አካል እኛ ህዝባችን እየደረሰበት ያለውን አንዳንድ አስቸጋሪ ሁነቶች ፊት ለፊት ደርሰን የምንታገል ካልሆነ ለምንድን ነው እዚህ የተቀምጠን የሚል ጥያቄ በተደጋጋሚ ጠይቁ እንደነበረና እዛ ተከዜ አካባቢ ዝም ብሎ ተቀምጠው እንደሚኖሩ፣ አሁን ግን እሱን ትቶ እንደመጣ መረጃ ነግሮኛል። በአካል ነው እንግዲህ ማለት በስልክ ደውሎ ነው የነገረኝ። ከዚህም ደግሞ እንዲሁም አንድ ከዛው ቦታ ቆይቶ ቆየት ብሎ የመጣ ሰውም ስለ ጉዳዩ ነግሮናል። እስካሁን ድረስ ምን መቼ ሰው የከፋው ነው የሚወጣውና አንድ ቀን እነሱም ፍሬ ወዳለው ነገር ሊመጡ ይችላሉ የሚል ሀሳብ ነበረን። እስካሁን ድረስ ግን ምንም ያደረጉት ነገር የለም። ከአሁን በፊትም የሆነ ፓርቲ መስርተናል የሚል በዛን ቀን በሰጡት መግለጫ የተመለከትነው ነገር ምንድነው? ብዙ ተነጋግረናል፣ ግን መግባባት ስላልደረስን በቀጣይ ትግላችን እንቀጥላለን የሚል ፕሮፓጋንዳ እንዳስተላለፉ እንመለከታለን። እኛ በእርግጥ ያው ህዝቡ የሰላም በሮች ሲዘጉ የአመፅ በሮች ይከፈታሉ የሚለውን ብሂል ተቀብለን እነዚህ ሰዎች አማራጭ ሲያጡ ነው የወጡት የሚል አመለካከት ይዘን ዝም አልን። እስካሁን ድረስ ግን የመጣ ለውጥ የለም። በአንጻሩ በዚህ ሽፍታ ምን እየተባሉ ሲጣሩ የነበሩ አካላት አሁን ከመከላከያ ጋርም ከመንግስት ጋርም ጥሩ መግባባት እየደረሱ የህዝቡንም ጥያቄ በአማራጭነት ጠያቂ ሆነው የተሰለፉ መሆናቸውን ለመረዳት ችለናል። እንግዲህ ከዚህ በኋላ እኒህን አካላት መቼም ሽፍታ ሳይሆን የህዝብን ጉዳይ አስፈጻሚ ብሎ መጥራት አግባብ ነው የሚል አመለካከት አለ። በእርግጥ የተለያዩ ጥፋቶች ተፈጽሞ ሊሆን ይችላል በእነዚህ አካላት፣ ግን ደግሞ በአንጻሩ ጥሩ የሆነ ስራ ዛሬ ማንም መሬት ላይ ቆሞ እየታገለ በሌለበት አጋጣሚ እነዚህ አካላት የህዝቡን መብት ጥያቄ አንስተው ከመንግስት ኃይል ጋር መነጋገር ከጀመሩ እየሰሩ ያሉት ነገር ትልቅ መሆኑን እውቅና መስጠት ያስፈልጋል የሚል አመለካከት አለን። እንዲሁም ደግሞ ሌሎችም ነገሮች በሚቀጥለው ሰፋ አድርገን እናነሳለን። ጓንግ ላይ የነበረው ሁነትና እንዲሁም ደግሞ በድባ ደፈጫ የተከሰተው ነገር ግን ለምን የሚለውን ጥያቄ በተደጋጋሚ መጠየቅ አግባብ ነው። በእርግጥ በሌላው አካባቢ ያለው የሚንቀሳቀስ ኃይል ወደዛ አካባቢ ለምን ሰርጸን አልገባንም ቢል ቅሬታ እንዳለው መመልከት ይቻላል። ግን ደግሞ በዚህ አግባብ ነው ወይ ወደዚህ ውስጥ መግባት የሚቻለው? የግለሰቦችን ቤት በማቃጠል እንዲሁም ደግሞ ቤት በማቃጠል የቀንድ ከብቶችን በመግደል ለውጥ ማምጣት ይቻላል፣ ወደ ውስጥ ሰርጾ መግባት ይቻላል ወይ የሚለው ሌላ አነጋጋሪ ጉዳይ ነው እና ሌሎችም ነገሮች በየቦታው ይከሰታሉ። ግን መቼስ ሂደታችን አብሮነታችን ቀጣይነት ነውና በምንም ይሁን በምን በህዝብ የሚንቀሳቀስን ስም ጠርተን መናገር ለወደፊቱ ለህዝቡም ጥሩ እንትን አይኖረውም ከሚል አንጻር ዝም እያልን ነው እንጂ እየተፈጠሩ ያሉ ጥሩ ያልሆኑ ነገሮች እንዳሉ በዚህ ላይ በግልጽ መናገር ይቻላል። በቀጣይ እንዲሁ ደግሞ በየዕለቱ የሚከሰቱ ነገሮችን እያነሳን የምንነጋገር ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ በሌላ በስፋት እንነጋገራለን። እስከዛው በደህና ቆዩ፣ እንሰናበታለን።